بسم الله، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. ثم أما بعد، ዛሬ ኢንሻአላህ የደርሳችን 17ኛውን 18ኛውን ክፍል የሆነውን የአሕካም ተጅዊድ የደርስ ፕሮግራም እናያለን ማለት ነው። አሕካም መኽረጀ ሊሳን በተመለከተ ደግሞ ክፍል 7 የሆነውን እናያለን ኢንሻአላህ ቢኢዝኒላህ። ክፍል 5 እና 6ን ትላንትና አይተናል። ስለ ሐፈተ ሊሳን በተመለከተ መዓ ዩሓዚሂ ሚን ልተት ልዑልያ በተመለከተ የሚወጡትን ፊደሎች አይተናል። ዛሬ ደግሞ የምናየው ስለ ጠርፈ ሊሳን መዓ ظህሪህ የተሰኘውን የአሕካም ክፍል ይሆናል ማለት ነው ኢንሻአላህ ቢኢዝኒላህ። ወሊዛሊክ ታዲያ ሁላችሁም አንደኛ የደርሶችን ሁላችሁም ርዕሶችን ጻፉ። በሁለተኛ ደረጃ በደንብ እያንዳንዳቸውን አሕካም ወይም መኽረጆቹን ፊደሎችን እንዴት እንደሚወጡ ሞክሯቸው ማለት ነው። በትክክል እዛ ቦታ ላይ መውጣታቸውንና አለመውጣታቸውን በተግባር እናንተ እየሞከራችሁ ማረጋገጥ ይኖርባችኋል። ሊዛሊክ ለዚህም ደግሞ የሚረዳችሁ ሕሩፈ ልሒጃዎችን መቅራት ነው። አሊፍ ባ ታ እያላችሁ የተማራችኋቸውን ፊደሎች ለምሳሌ ሕሩፍ አልሐልቅ እና ጀውፍ ተምረናል። ሕሩፍ አልጀውፎች በጀውፍ የሚወጡ ፊደሎች፣ በሐልቅ የሚወጡ ፊደሎች ተምረናል። ሊዛሊክ በመኽረጀ ሊሳን በምላሳችን ደግሞ የሚወጡትን ፊደሎች ክፍል 7 ደርሰናል ማለት ነው። ብዙ ፊደሎች ናቸው አሁን እስከ ክፍል 7 የተማርናቸው። ወደኋላ ሁላችሁም ዳሷቸው ማለት ነው ኢንሻአላህ። ሊዛሊክ ትላንትና ለምሳሌ አሕካም ያኒ ጠርፈ ሊሳን መዓ ማ ዩሓዚሂ من لثة العليا ያልናቸው يخرج منه حرف النون ብለናል። وهو تحت مخرج اللام ደግሞ قليلا أي طرف اللسان مع ما يقابله من لثة اثنتين العليين يخرج منه حرف النون. عليين የምንላቸውና لثتين ያልናቸው اثنتين من لثة اثنتين ያልናቸው اثنتين ያልናቸው የላይኛው የጥርስ መባቀያችንና የታችኛው የጥርስ መባቀያችን ማለት ነው። መቼም አንድ ጥርስ መባቀያ ወይም አንድ ድድ ብቻ ያለው ሰው የለም። ሁሉም የላይና የታችኛው ክፍል የላይኛው የጥርሳችን ክፍልና የታችኛው የጥርሳችን ክፍል ማለት ነው። ስለዚህ በእነዚህ ቦታ ላይ የሚወጡ ፊደል መሆናቸውን ነው። ለምሳሌ ኑንን ብንወስድ አሳኪና አልሙዝሂራ የሆነው ግልጽ የሆነው ሳኪን ወይም የተሐረከው ማለት ነው፣ ወይም ተንዊን የሆነው ወይም ሙድጊም የሚሆነው في مثلها وكذلك المتحركة في مثل ማለት በኑንና ኑን ማለት ነው። እንደዚሁም የተሐረከው የሆነው ኑን ሸድ የሆነው ጉናን ይመስል ወይም ኢኽፋ የሆነው ብን ቢመስል أما النون المخففة يعني فتتحاول من طرف اللسان، يعني مخففة የሆነችው ኑን من طرف اللسان تتحاول يعني إلى قرب مخرج ما تخفي عنده من الحروف. وأما النون وأما المدغم المطلقا ደግሞ أي بالغنة أو بغير غنة ይሁን يعني በጉና ይሁን أو بغير غنة ቢሆንም ወይም በአፍንጫችን የምናወጣው ይሁን ከአላፍንጫችን የምናወጣው ቢሆንም أي مع الياء والميم ወይም ደግሞ ከሚም ጋራ ወይ ከያ ጋር ቢሆንም والواو والراء واللام فتتحاول أيضا من طرف اللسان إلى مخرج ما تدغم فيه نفسه من الحروف. ግልጽ ነው። خلافا لمن قال بأن مخرج النون في هاتين الحالتين بتحويل من طرف اللسان إلى الخيشوم، ولمن قال يعني بخروج المشددة من الخيشوم كذلك. لذلك ሁላችን በደንብ ማረጋገጥ መቻል ያለብን ሙጥለቅ የሚባለውና ያኒ ሳቢት የሚባል ነገር አለ ወይም ያኒ ሙተነቂል የምንለው ነገር አለ። ይህ ነገሮች በደንብ ማረጋገጥ ያስፈልጋል። ሙጥለቅ የምንለው ስድ የሆነ ወይም እንዳመጣጣቸው ሐረካ ለምሳሌ ፈትሐ፣ ከስራ፣ ደማ ሆነው የሚመጡት ሙጥለቅ ይባላል።
ያ እንዳመጣጡ ማንበብ ማለት ነው። እንዳወዳደቁ ይጠባል ይላል የሀገራችን ሰው ሲያወራ አይደለም። لذلك እኛም እንዳመጣጣቸው ፈትሐ ሆኖ ከመጣ እንደዛው ፈትሐ እንደሆነ ማንበብ ማለት ነው። ከስር ሲሆን እንደ ከስር እንደሆነ ማንበብ። ለምሳሌ ፋን ብንወስድ ፈ ፈትሐ ከሆነ ፈ ነው የሚሆነው። ከስር ሲሆን ፊ ብለን ማንበብ፣ ዶም ከሆነ ፉ ብለን ማንበብ፣ ጣእም ይሁን አይ ፊደል ማለት ነው። ይህ ሙጥለቅ ይባላል። ላኪን ሙድጊም የምንለው ግን ሙጥለቅ ያልሆነ ነው። ላዚም ሙድጊም ይሆናል ማለት ነው። ኢድጋም ይሆናል። ሙጥለቅ ሆኖ አይደለም፣ ኢድጋም አድርገን ነው የምናነበው። ጉና ያኒ ለምሳሌ ኑን ሸድ ቢሆን ወይም ከኑን ቀጥሎ ሚም ቢመጣ፣ ከኑን ቀጥሎ ኑን ቢመጣ፣ ከሚም ቀጥሎ ሚም ቢመጣ እንደዚህ እንደዚህ ማለት ነው። ግልጽ ነው። طيب ዛሬ ታዲያ ክፍል 7 የሆነው ጠርፈ ሊሳን ብለን የምንለው مع ظهره ከምላሳችን ጀርባ የምናወጣው የምንለው ويخرج منه حرف الراء ራ ያኒ ከምላሳችን ጀርባ ወይም ከምላሳችን በታችኛው በስረኛው ክፍል የምናወጣው ፊደል ነው። ራ بالقرب من مخرج النون ኑን ከምናወጣው መኽረጅ ጋራ ኑንን ከምናወጣበት ቦታ ጋር ይቃረባል። وكذلك ላም واللام والنون في الراء والراء تسمى ذلقية በመባል ይጠራል። ላም፣ ኑን፣ ራ እነዚህ ፊደሎች በመኽረጅ ደረጃ የሚቀራረቡ ፊደል ስለሆኑ ዙልቅያ ይባላሉ። ዙልቅያ የተባሉት ያኔ ጫፍ ላይ ያኔ من ذلق اللسان ስለሚወጡ ማለት ነው። ወይም ከምላሳችን ጫፍ ላይ የሚወጡ ፊደል በመሆናቸው የተነሳ ዙልቅያ ይባላሉ። ومن هنا يتضح أن النون والراء اشتركتا في المخرج ኑንና ራ በመውጫ ደረጃ ይገናኛሉ ማለት ነው፣ ይቆራኛሉ። من طرف اللسان ስለሆኑ وما يقابله من لثة اثنتين العليين إلا أن الراء أدخل إلى ظهر اللسان من مخرج النون. ከሁለቱም ጥርስ መባቀያችን የሚያገናኛቸው ቢኖርም ላኪን ላምና ራን ማለት ነው፣ ኑንና ራን ማለት ነው። ማለሽ ኑንና ራ ከምላሳችን ጫፍ ላይ የሚወጡ ወከዛሊክ ላምም የሚወጡ ቢሆንም ከላም የተለየ ኑንና ራ ይቃረባሉ። ላኪን ራ በመኽረጅ ደረጃ አንድ የሚያለያያቸው ራ ከምላሳችን ከጀርባው ክፍል ነው የሚወጡት፣ ከስረኛው ክፍል የምትወጣ ፊደል ናት ራ። ብዙ ጊዜ የምላሳችን የጀርባ ክፍል የተጎዳው ሰው ወይም ትክክል ያልሆነ ሰው ምላሱ ኮልታፋ የሆነ ራእን አይቀራም፣ ረ ረ ብሎ ነው የሚያነባት። ለአኑ ምላሱ ጫፍ ላይ ከተጎዳ ወይም ከተቆረጠ ወይም የተጎዳ ቁስል ነገር ከደረሰበት ጉዳት ብቻ ወከዛሊክ አኸላለቅም ላይ እንደዚሁ አንዳንድ ጊዜ በተፈጥሮም እንደዚህ የሚያጋጥም አጋጣሚ አለ። ብዙ ጊዜ ራእን ራ ብሎ ማንበብ ማይችላል። ልክ ሽንን ወይም ማነው ሲንን ሲን ማለት እንደማይችሉላ ሲንን ሽን ብሎ ነው የሚያነበው ብዙ ሰው ማለት ብዙም ባይሆንም የተወሰኑ አንዳንድ ምላሳቸው ላይ እንትን ያለባቸው ሰዎች ማለት ነው። إلا أن الراء أدخل إلى ظهر اللسان من ظهر النون يعني ከኑናችን ኑንን ከምናወጣው ፊደላችን ወይም ፊደል ጀርባ ክፍል የሚወጣው ራ ይሆናል ማለት ነው። መኽረጀ ሐርፍ ላም፣ መኽረጅ ሐርፍ ኑን እና መኽረጅ ሐርፍ ራ እንግዲህ ይቃረባሉ። لذلك ምን ይባላል? እነዚህ ፊደሎች ንጥዕየህ ማነው ዙልቅየህ በመባል እንጠራቸዋለን ማለት ነው። ሌላው መኽረጅ ስምንተኛውን ክፍል ስናይ طرف اللسان مع أصول الثنايا العليا የምላሳችን ጫፍ ከላይኛው የጥርሳችን መባቀያ እስካሁን ታችኛውም ጋር ሁለቱም በአንድ ነበረ ክፍል 7። ክፍል 8 ግን የሚለየው የላይኛው የጥርስ መባቀያችን ብቻ በመንካት የምናወጣቸው ፊደሎች ናቸው። እነሱም ሶስት ናቸው። ማን ማን ናቸው? ጣ፣ ዳልና ታ ናቸው። ያኒ الثنايا العليا اللثة የጥርሳችን መባቀያን በምላሳችን ጫፍ በመንካት የምናወጣቸው ፊደሎች ጠርፍ ያኒ ሐርፈ ራ እና ማነው ሐርፈ ጣ እና ሐርፈ ዳል ሐርፈ ታ እነዚህ ናቸው። እነዚህ ፊደሎች ደግሞ ምን ይባላሉ? ንጥዕየህ ይባላሉ። ንጥዕየህ ንጥዕየህ ግልጽ ነው። እነዚህ ፊደሎች ወተሰሚ هذه الحروف ንጥዕየህ በመባል ይጠራሉ። ማን ማን ናቸው? ጣ ልብ በለው ጧ ስንል አያችሁ፣ ጧ ስንል የታችኛው ፊት እንትናችን አንነካም። አሁን እነዚህኞቹ ላይ ለምሳሌ مع ظهر ብለን ያልናቸው ሐርፈ ራእን ብንወስድ ራ፣ አሁን ራ ስትሉ ራ አያችሁ፣ ላይኛውን እናገኘው ኑን ኑን ላም ስንል የታችኛውንም ይነካል። ላም ምላሳችን የሆነ ጥፌ ማለት ክዝር የማለት ነገር አለው ላም ስናወጣ። ወከዛሊክ ኑን ኑን ግልጽ ነው። ራ ራ ሲሆን ደግሞ ትንሽ የላይኛው የምላሳችን ጫፍ የላይኛውን የጥርሳችን መባቂያ የሚነካው ቢሆንም አብዛኛውን ግን የሚወጣው በጀርባው በምላሳችን በጀርባው ክፍል ነው። ላኪን ከዚህ በተለየ ጣ ዳል ታ ግን ላይኛው ጋር ነው ያሉት። ጣ ነው የምንለው። ሐርፈ ጣ ስናወጣ መጠንቀቅ መቻል አለብን። ጧ አንልም። ጧ ጧ አይባልም። ጧ ነው የምንለው። ጠይብ ጀዛኩሙላሁ ኸይር። እነዚህ ታዲያ ምን ይባላሉ? ንጥዕየህ በመባል ይጠራሉ። ጀዛኩሙላሁ ኸይር ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ሁላችንንም አላህ ያግራልን ቁርአንን፣ ሒፍዙንም አላህ ይወፍቀን፣ ሙዓመላውንም አላህ ይወፍቀን። ሁላችንም ይህን ደርስ በደንብ ተከታትለን መማር ብቻ ሳይሆን መተግበርም ግድ ስለሆነ፣ ከመማሩ የበለጠ መተግበሩ ፈርድ ስለሆነ ግድ ስለሆነ በየጊዜው መሞከር መቻል አለብን። ቁርአን ጋር በየቀኑ መገናኘት አለብን። ቁርአንን በየቀኑ ማንበብ መቻል አለብን። ለዚህም ነው የመድረሳችንን ስም ተዓሁድ አልቁርአን መዓ ተጅዊድ ያልነው። ለዚህ ነው ሁላችን ከቁርአን ጋር መተሳሰር በተጅዊድ አቀራር የሚል ነው የመድረሳችን ስም። ስለዚህ ሁላችንም ከቁርአን ጋር በተጅዊድ አቀራር ከቁርአን ጋር እንተሳሰር የሚል ነው። ሁላችን በየቀኑ ቁርአንን ማንበብ እንዳለብን መርሳት የለብንም። ወአሽኩሩኩም አላ ሑስኒ እስቲማዒኩም ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።